በዓለም ግብግብ በሰው ሽቅድምድም ልግደል አይቻልም፣ ላድን አይቻልም። ለምን ምርጫ ያንተ አይደለም። እንዴት ነው ነገሩ? ምንድነው ነገሩ? በሀገር በሰፈር በጠፈር ባገሩ ገናም ወርደን ወርደን ወይ ስንወጣ ወይ ማዳን ወይ መግደል አንዱንም ስናጣ ብዬ እንደ መበሳጨት ብዬ ስሜቴ ገንፍሎ ሲወጣ እንዴ ለምን አልኩና አንድ ነገር መጣ። ማዳንም መግደልም ታልቻልክ ለራስህ አንተ ብትሞት ትችላለህ አለኝ አንድ የጎልማሳ ድምፅ። እ አልኩት እንደ መደንገጥ አልኩና ወይም እንደ መወራጨት። አይ አልኩ በማጉረምረም ወይንም ዝም እንደማለት ይመስለኛል። ሁለቱም አይደለም። ምንድነው እምዘባርቀው አለኝ በልቤ ውስጥ። ነገርኩህ አይደል እንዴ መግደልም ማዳንም ላንተ አልተሰጠም። እውነት ነው አልኩ ተስፋ እንደመቁረጥም ብዬ ቆጣ ኮስተር። ወንድ ልጅ ቆረጠ አለኝ። መግደልን ማዳንን ከመምረጥህ በፊት ጎንበስ ወደ ምድር ቀና ወደ ሰማይ መለስ ወደ ግራ ቀለስ ወደ ቀኝህ ራስክን እንድትሆን ወደ እኔ እንዳመጣህ እስቲ ተመልከተኝ፣ እኔ ነኝ ፈጣሪህ። መግደልም ኃጢአት ነው። ማዳንን ለማግኘት ገና ስራ አለብህ። እባክህ ተመለስ፣ ትጋ ወደ ስራህ፣ ቀለስ ወደ ቀኝህ፣ ቀና ወደ ሰማይ። በልትጋ ልጄ ሆይ በዳዴህ በዳዴህ ሂድና ቀጥል በእርምጃ ቁም ራስክን ቻልና። ሁለቱን እንድመርጥ ከሶስቱ ፍሬ ብርሃን አብርቶ ፊቱን እያሳየ አቆመኝ በእግሬ። ሁለቱ ማናቸው ብትሉ ለትእዛዙ መሞት ቃሉን ለመጠበቅ አለበለዚያ በጸጋው ማዳን ነው። ይህን ሲለኝ ድምፁ ሰምቼው ባላውቅም ልገምት አልኩና አልሁ መድኃኔ ዓለም። አዎ ልጄ፣ ይሄ ነው ምርጫህ ላንተ የተሰጠው። ከሰማይ ወርጄ እምድር ከድንግል ተወልጄ እንደ ሰው በፊትህ እንደ አምላክ በላይህ እንደ ሰው በፊትህ እንደ ነፍስ በውስጥህ አይቼህ አይቼህ ውድ ልጄ ስልህ ወይ እንድትለኝ ወይንም አቤት ነፍስህ የኔ ስጋህ የኔ ሰሪህ እጄ ውድ ልጄ በእውነት ስማኝ ልጄ አትጠራጠር። ከ99ኙ ነገድ አንድ አንተን ፍለጋ መጥቼ በመስቀል ላይ ክንዶቼ ተዘርግተው መዳፌ በችንካር ሲወጠር አንተን ብዬ ነው እኮ ልጄ አትጠራጠር። እንደዚሁ ተራ ሰዎች እኔን ያላዩ እንደሚሉት አንተን እላይ ሆኜ ማዳን አቅቶኝ አይደለም እዚህ መጥቼ ላድንህ የቆረጥኩት ተብዬ መድኃኔ ዓለም። በእውነት ምክንያት ነው ልጄ አትጠራጠር። ስሜ ቢበዛ ኃይሌ አንድ ነው፣ አገዛዜም አንድ ነው። አንተን ለማዳን አንተን ለማውጣት ከሳቱ እንዳታልፍብኝ በስቃይ እንዳያገኝህ መከራ ትልቁን ፀሐይ ሰማይ ሰቅዬ ሌሊቱን በጨረቃ እያበራሁ አንተን ብዬ አንተን ሳይልህ መከራ ትንሽ ሆኜ አይደለም ተሸንፌ። እውነት ልንገርህ አትጠራጠር ልጄ እንድትገባ ነው ወደ መንግስቴ። ሁሉ በሙሉ ያሉትን ሁሉ ተውና እኔን ስማኝ። ይሄ ነው ምክንያቴ። እኔን ማየት ቃሌን መስማት የማይችሉ ተራ ትርክት ነው፣ እሱ እንዲህ አይነት ጨዋታ አይወድም ሊሉህ ይችላሉ። እባክህ ልጄ አትጠራጠር፣ እኔን ስማኝ። ይሄ ነው ምክንያቴ። ብዙ ኃይል አለኝ በቀኜ ትዕቢተኞችን እንደ ትቢያ እንዳቧራ የሚያዘራ ብሎም በትኖ የሚያጠፋ ኃይል አለኝ በቀኝ እጄ ከላይ ከታች በመሃል እጄ በውስጥ አንተን ታቅፌ ስበር ቢባልም ሰነፍ አይደለሁም። እውነት አለኝ ብዙ አክናፍ። ዓለሙ የኔ ነው። መጀመሪያም ስሰራው አሁንም ሲያልቅ መጀመሪያ።
ልጄ ስማኝ፣ አትጠራጠር። እውነት እውነት እልሃለሁ፣ እውነትም ሕይወትም መንገድም እኔ ነኝ። አንተ ብቻ ስማኝ፣ አትጠራጠር። ላንተ ያለኝ ምክንያት ብዙ ነው። አትጠራጠር ልጄ፣ ይህ ነው ምክንያቴ። ሁሉም እጄ ላይ ናቸው፣ የትም አይደሉም። አለ የለም፣ የት ነው፣ ማን ነው፣ መልኩ ምን አይነት ነው፣ ሰነፍ ደካማ፣ ቅዱስ ዓላማ ብዙ ይላሉ። ነገር ግን ሕጌን አይጠብቁም፣ የት እንዳሉ አያውቁም። ከእንደዚህ አይነት ውዥንብር ውስጥ ውጣና ቆመህ አስብ፣ ቀና በል ወደ ሰማይ እግዚአብሔር በልና። አንድ ጥያቄ ልጠይቅህ ልጄ፣ አንተን አንተ የምታውቀው መቼ ላይ ነው? ከማን ነው? እንዴት ነው? ማሰብ ማስተዋል ስጀምር ከእናቴ ወይ ከአባቴ ከሁለት አንዱ ነው መልስህ ልጄ። ለአንተ ጥያቄ መልስ የሰጡህ እናትና አባትህ ወይ ዘመድህ በአቅራቢያህ ያሉ ትውልድህ ደግሞ ሌላ መልስ የሚያገኙት እንደዚያው ከሌላ ነው። ያን ሁሉ መልስና ጥያቄ እኔን ቢጠይቁ በእውነት የኔን መገኛ ተሚጠይቁ እኔን ቢጠይቁ የእነሱን መገኛ እናገራለሁ። የኔን ተጠየቁ ስለማያገኙት ብናገራቸውም ከአእምሮና ከአቅማቸው በላይ ስለሆነ አያምኑምና የማያውቁትን አክብረው የሚያውቁትን ንቀው ወደ መስቀል ይሄዳሉ። በትዕቢት በሞት ለመለየት ለዘላለም።